በምክትል ከንቲባ ወይዘሮ አዳነች አቤቤ ተፈርሞ ለሁሉም ክፍለ ከተማ የመሬት ልማት ማኔጅመንት ቢሮዎች በቀጣይ ሳምንት ይላካል የተባለ አዲስ የመመሪያ ሰነድ ሾልኮ ወጥቷል ተብሏል። አነጋጋሪው አዲሱ መመሪያ በእጅ ገብቷል ያለው ዋዜማ ራዲዮ በአዲስ አበባ ዙሪያ ለሚገኙ አርሶ አደሮችና የአርሶ አደር ልጆች ያለምንም ውጣ ውረድ የይዞታ ማረጋገጫ የምስክርነት ወረቀት ይሰጣቸው ሲል ያዛል በማለት ያትታል። ጉዳዩ ፖለቲካዊ አጀንዳ እየሆነ ገፍቶ መምጣቱ ደግሞ አዲሱ መመሪያ ለትግበራ እንዲሰናዳ እንዳደረገውም በዘገባው ተጠቅሷል። የዘገባውን ሙሉ ሀተታ ወደ እናንተ የምናደርስ ይሆናል። ስለ ጉዳዩ ለማጣራትም ወደ አዲስ አበባ ከተማ ፕሬስ ሴክሬታሪያት ክፍል ደውለን አዋርተናቸዋል። ከፕሬስ ሴክሬታሪያት ክፍሉ ያገኘነው ምላሽ የምንነግራቸዋለን። ጤና ይስጥልን የኢትዮ ታይምስ ቤተሰቦች፣ ቀደም ሲል ያነሳነውን ርዕሰ ጉዳይ በትንታኔ ይዘናል። በአዲስ አበባ ከተማ የሚገኙ አርሶ አደሮችና የአርሶ አደር ልጆች የመሬት ይዞታ ማረጋገጫ ካርታ ሊሰራላቸው ነው። በከተማው አስተዳደር ዙሪያ የሚገኙ አርሶ አደሮች የይዞታ ማረጋገጫ የምስክርነት ወረቀትን ያለ አንዳች ውጣ ውረድ እንዲሰጣቸው የሚያዝ አዲስ መመሪያ ተዘጋጅቷል ተብሏል። ዋዜማ ራዲዮ በእጅ ገብቷል ባለው አዲስ መመሪያ በምክትል ከንቲባ አዳነች አቤቤ ተፈርሞ ለሁሉም ክፍለ ከተማ የመሬት ልማት ማኔጅመንት ቢሮዎች በቀጣይ ሳምንት የሚላክ ይሆናል። የአርሶ አደር የመኖሪያ ቤትና የከተማ ግብርና መጠቀሚያ የይዞታ ማረጋገጫ ምስክር ወረቀት አሰጣጥና ዘላቂ የልማት ተጠቃሚነት ለማረጋገጥ የወጣ የአፈጻጸም መመሪያ ቁጥር 20/2013 የሚል ርዕስ የተሰጠው ይህ አነጋጋሪ መመሪያ አርሶ አደሮች ያለምንም ውጣ ውረድ የይዞታ ማረጋገጫ እንዲያገኙ መንገዶችን ቀላል የሚያደርግ ሲሆን፣ ሰፋፊ ቦታ ይገባናል የሚሉ አርሶ አደሮችም በከተማ ውስጥ ግዙፍ ሞሎች፣ ስፔሻላይዝድ ሆስፒታሎችንና አምስትና ከዚያ በላይ ኮከብ ያላቸውን ሆቴሎች በተናጠል በጋራና ከኢንቨስተሮች ጋር በመሻረክ እንዲያለሙ የሚያግዝ ነው። በምክትል ከንቲባ አዳነች የተፈረመበት ይህ ሰነድ የአዲስ አበባ ከተማ አስተዳደር ከተማ ካቢኔ በወሰነው መሰረት የአርሶ አደር የመኖሪያ ቤትና የከተማ ግብርና መጠቀሚያ የይዞታ ማረጋገጫ ምስክር ወረቀት መመሪያውን ተከትላችሁ በአስቸኳይ ወደ ስራ ግቡ በሚል ክፍለ ከተሞችንና የታችኛውን የከተማ አስተዳደር መዋቅር ያዛል። የከተማ ጽሕፈት ቤት ካቢኔ ጉዳዮች ኃላፊ አቶ ኤፍሬም ግዛው መመሪያውን በመጪዎቹ ሳምንት ለትግበራ ይልኩታል ይላል ዘገባው። በተለያዩ ጊዜያት መንግስት በልማት ሰበብ አርሶ አደሮችን አፈናቅሏል ሲል የሚጀምረው ይህ በይዘቱ ፍጹም አዲስ የሆነ መመሪያ መንግስት አርሶ አደሩን የመኖሪያ ቤትም የግብርና መጠቀሚያ ባለይዞታም ሳያደርገው የምስክር ወረቀትም ሳይሰጠው በመቆየቱ መጸጸቱንና ትክክል እንዳልነበረም ያወሳል። ይህ ሁኔታም አርሶ አደሩን የገዛ ይዞታውን እንዳያለማው አስሮት ቆይቷል ይላል ሰነዱ። በዚህ መመሪያ አባሪ ሆኖ የቀረበው የመግቢያ ሀተታ እንደሚለው ይህ አርሶ አደሮችን ያለ ይዞታ የማንከራተቱ ነገር በተከታታይ በህዝቦች ዘንድ ወቀሳን ማስከተሉን ይተነትንና ነገሩ አሁን ከወቀሳነት አልፎ ፖለቲካዊ አጀንዳ እየሆነ ገፍቶ መምጣቱ መስተዳደሩ የአርሶ አደሩን ተጠቃሚነት በተግባር ማሳየት እንዳለበት እንዲያምን አድርጎታል ይላል። በአርሶ አደር የተያዙ የመኖሪያና የእርሻ ይዞታዎች ከእንግዲህ የመሬት ይዞታ ማረጋገጫ በአስቸኳይ እንዲሰጣቸው አርሶ አደሮች ከከተማ ግብርና ባሻገር በይዞታቸው ላይ ከትልልቅ ኢንቨስተሮች ጋር እየተጣመሩ ይዞታቸው ላይ ከፍተኛ ልማት እንዲጀምሩ እንዲደረግ የስራ መመሪያን ይሰጣልም ሲል ያትታል። እነዚህ አርሶ አደሮች በህግ አግባብ ከሌሎች አርሶ አደሮች ጋር እየተደራጁ ወደ ከፍተኛ የከተማ ልማት እንዲገቡም ይበረታታሉ ይላል። የዚህ መመሪያ ዓላማም አርሶ አደሮች የአኗኗር ዘይቤያቸውን እንዲቀይሩም ለከተማዋ ገጽታ መለወጥም ድርሻ እንዲኖራቸው ነው በማለት ያወሳል። አሁን ይህ መመሪያ ለምን እንዳስፈለገ ሰነዱ ጨምሮ ሲያስረዳም እስካሁን በነበረው አሰራር አርሶ አደሩ ለግሉ መኖሪያ 500 ካሬ መሬት ይሰጠው የነበረ ቢሆንም የተቀረው የእርሻ መሬቱ በተልካሻ የካሳ ክፍያ ይነጠቅብኛል በሚል በህገወጥ መንገድ መሬቱን ለሌሎች ሲያስተላልፍ ቆይቷል። ይህን ለህገወጥ ግንባታ በር ከፍቷል ይላል። አክሎም ይህን ተከትሎ አርሶ አደሩ የመልካም አስተዳደር ችግር እየሆነ መምጣቱ ለዚህ አዲስ መመሪያ መዘጋጀት አንድ ምክንያት ነው ሲል ያስቀምጣል። የአዲስ አበባ ከተማ ካቢኔ የከተማን ቦታ በሊዝ ለመያዝ ባወጣው አዋጅ ቁጥር 721/2004 አንቀጽ 33 ንዑስ አንቀጽ 2 መሰረት ነው ይህ አዲስ መመሪያ የተዘጋጀው። በዚህ መመሪያ መሰረት በአርሶ አደር የተያዙ ቦታዎች በከተማ አስተዳደሩ ወሰን ውስጥ አርሶ አደሩ ለመኖሪያና ለከተማ ግብርና ስራዎች እየተጠቀሙበትና እያስተዳደሩ ያለ ማንኛውንም መሬት ያጠቃልላል። የመሬቱ ስፋት ትልቅ መሆን፣ የአንድ አርሶ አደር ይዞታ በጣም በርካታ መሆን በመመሪያው ላይ ለውጥ የሚያመጣ አይደለም። ይህም አርሶ አደሩን ይገባኛል የሚለውን መሬት እንዴትም ሰፊ ቢሆን አስጠብቆ እንዲቆይ ብሎም ከባለ ሀብቶችና ከአቻ አርሶ አደሮች ጋር በመሆን እንዲያለማውና ወደ ዘላቂ ሚሊዮነርነት እንዲሸጋገር የሚያደርግ ነው። በዚህ መመሪያ መሰረት ለአርሶ አደሮች የሚታደለው የመጠቀሚያ የምስክር ወረቀት ለአርሶ አደር የእርሻ ወይም የግጦሽ ወይንም የደን ይዞታዎች የተለያየ የከተማ ግብርና ይዞታዎች የመጠቀም መብት እንዳለው የሚያረጋግጥ ሰነድ ነው። የዚህ መመሪያ ዓላማ በሰነዱ ተደጋግሞ እንደተገለጸው አርሶ አደሩ ከእንግዲህ ይዞታዬ የሚለውን ሰፋፊ መሬት እንዳስጠበቀ እንዲቆይና በግሉ ወይም ከመሰል አርሶ አደሮች ጋር እንዲሁም ከከፍተኛ ባለሀብቶች ጋር በይዞታው ላይ የልማት ስራዎችን እየሰራ ዘላቂ ባለሀብት እንዲሆን ማስቻል ነው። ይህ መመሪያ ተፈጻሚነቱ በአዲስ አበባ ከተማ በአርሶ አደርና በአርሶ አደር ልጆች ለመኖሪያና ለግብርና ስራዎች አገልግሎት እየሰጡ ያሉ ማናቸውም የመሬት ይዞታዎች ላይ ነው። አርሶ አደሩ የይዞታ ማረጋገጫ የሚሰጠው ቦታው የሱ ስለመሆኑ የአጎራባች ይዞታ ባለቤቶች ሲመሰክሩለትና የአርሶ አደር ኮሚቴ ለዚሁ ምስክርነት ሲሰጥ ነው። ከዚህ ቀደም በነበሩ ውስብስብ የባለቤትነት ማረጋገጫ ሂደቶችም በዚህ መመሪያ ተቃለዋል። አርሶ አደሩ ወይም የአርሶ አደሩ ልጅ የምስክርነት ወረቀት የሚጠይቅበት መሬት የራሱ ይዞታ ስለመሆኑ በወረዳ ደረጃ በኮሚቴ ሲረጋገጥ ማንኛውም የአርሶ አደር ልጅ ነኝ የሚል ለቦታው የይዞታ የምስክር ወረቀት ማግኘት ብቻም ሳይሆን ለመኖሪያ ቤት መስሪያ የሚሆን 150 ካሬ ሜትር ያገኛል። የምስክር ወረቀት የተጠየቀበት መሬት አርሶ አደሩ ለልጁ ሰጥቶ ልጁም እየተጠቀመበት መሆኑ በኮሚቴው ከተረጋገጠ ደግሞ ሌላ ተጨማሪ ማረጋገጫ ሳይጠየቅ ለአርሶ አደሩ ልጅ የምስክርነት ወረቀት ይዘጋጃል። ይህ በወረዳ ደረጃ የሚዋቀረው ኮሚቴ ነባር አርሶ አደሮች በራሳቸው ከወረዳ ጋር የሚመሰርቱት ኮሚቴ ሲሆን ከዚህ ቀደም በነበሩ ዓመታት በተለይም የቀድሞ ከንቲባ ታከለ ኡማ መምጣት ተከትሎ ይህ በየወረዳው የተዋቀረ ኮሚቴ ለመሬት ቅርምት ቁልፍ ሚና ሲጫወት እንደነበር ይታወሳል ይላል የዋዜማ ዘገባ። የታከለ ኡማ አስተዳደር ከተማ ውስጥ ኪስ ቦታዎች እየተለቀሙ እንዲታጠሩና የይገባኛል ጥያቄ እንዲነሳባቸው ከዚያም የአርሶ አደር ልጅ ነኝ በሚል በአርሶ አደር ኮሚቴ በሚሰጥ ምስክርነት ብቻ በርካታ ቦታዎች በሕገ ወጥ መንገድ ታጥረው እንዲቸበቸቡ በር እንደከፈተም ይነገራል። አሁንም በዚሁ አሰራር የምስክርነት ወረቀት እንዲታደል የሚያዘው መመሪያ ካርታ የተጠየቀበት መሬት ከአርሶ አደር ቤተሰብ በውርስ የተገኘ ከሆነም ለመሬቱ የይዞታ ምስክርነት ወረቀት ወዲያውኑ እንዲሰጥ ያዛል። አርሶ አደሩ ስለ ይዞታው የሚያስረዱ ተጓዳኝ ሰነዶች ማለትም የግብርና ደረሰኝ፣ የውርስ ስጦታ፣ መብራት፣ ውሃና ስልክ ያስቀጠለበት ተቀራራቢ ሰነዶችም በራሳቸው በቂ ሆነው የይዞታ ምስክር ወረቀት ያሰጡታል ይላል። መሬቱ ወይም ቦታው የምስክር ጠያቂ መሆኑ እስከተረጋገጠ ድረስ ለግብርና መጠቀሚያ ማረጋገጫ ምስክር ወረቀት ስለመስጠት የቦታ ብዛትም ሆነ ስፋት ገደብ እንደሌለው አዲሱ መመሪያ በማያሻማ ሁኔታ ያስቀምጣል። በዚህ መመሪያ አርሶ አደሩ የኔ ነው የሚለው ቦታ የፕላን ተቃርኖ ላይ ያረፈ እንኳ ቢሆን የአርሶ አደር ቦታዎችም አገልግሎት አይከለከሉም። የፕላን ተቃርኖ ማለት ቦታው ለመንገድና ሌሎች መሰረተ ልማቶች ወይም ለሕዝባዊ አገልግሎቶችና የተለዩ አገልግሎቶች በፕላን የተቀመጠ ሆኖ ሲገኝ ነው። በዚህ መመሪያ መሰረት የአርሶ አደር ልጅ ለብቻው የግብርና መሬት ካለውም ምንም ያህል ቦታው ሰፊ ቢሆን የምስክር ወረቀት ይሰጠዋል። ምናልባት ከዚህ ቀደም ካሳ ሳይከፈል የአርሶ አደር መሬቱ የመሬት ባንክ ውስጥ ገብቶ ከነበረም በክፍለ ከተማ መሬት ባንክና ማስተላለፍ ጽሕፈት ቤት በኩል የማጣራት ስራ ተሰርቶ መሬቱ ከመሬት ባንክ እንዲወጣ ተደርጎ ለአርሶ አደሩና ለአርሶ አደር ልጆች እንዲሰጥ ይደረጋል። በኮንዶሚኒየም አካባቢ የሚገኙ መሬቶችም ቢሆን የአርሶ አደር ይዞታዎች ከሆኑ ወይም እንደነበሩ ከተረጋገጠ ከጋራ መኖሪያ ቤቶች ጋር እንዳይደራረቡ ተደርጎ አገልግሎት ይሰጣቸዋል ይላል አዲሱ መረጃ። አርሶ አደሩ የምስክር ወረቀቱን ካገኘ በኋላ ቦታውን ለፈቀደው የግብርና አገልግሎት ከመዋል ጀምሮ የይዞታ መብቱን የማልማትና የማውረስ ሙሉ መብትን ይቀዳጃል። ይህም ብቻ ሳይሆን የአርሶ አደሩ ባለቤት በ1997 ለተነሳው መስመር ካርታ ላይ ቢታይም ባይታይም ለመኖሪያ በ500 ካሬ ሜትር ቦታ ላይ በነባር ይዞታ ስሪት የይዞታ ማረጋገጫ ምስክር ወረቀት ይሰጠዋል። ለአርሶ አደር ልጆችና አርሶ አደሩ ጋር ለተጠጉ ማናቸውም የቤተሰብ አባላትም 150 ካሬ መሬቶች ይታደላሉ። በመመሪያው መሰረት እድሜያቸው 19ና ከዚያ በላይ ሆነው የአርሶ አደሩን ገቢ በመጋራት ከአርሶ አደሩ ጋር አብረው ለሚኖሩ የአርሶ አደር ልጆች ይዞታው ላይ ቤት ኖረም አልኖረም 150 ካሬ ይሰጣቸዋል። የግብርና እርሻ መሬቱን ቀደም ሲል እንደተጠቀሰው ለከፍተኛ ኢንቨስትመንት ስራዎች መዋል ሲፈለግ ከንቲባውን ከሚወክሉት ሰው ብቻ ፈቃድ እያገኘ እንዲስተናገድ ልዩ መብትንም ያጎናጽፋል መመሪያው። ሆኖም የከተማ ግብርና መጠቀሚያ ማረጋገጫ የምስክር ወረቀት የተሰጠበትን ይዞታ ገበሬው መብቱን በማናቸውም ሁኔታ ሕግ ከሚፈቅደው አግባብ ለልጆቹ ከማስተላለፍ በቀር በሽያጭ ወይም በስጦታ ለሌላ ሶስተኛ ወገን ማስተላለፍ አይፈቀድለትም። አርሶ አደሮቹ 5000 እና ከዚያ በላይ ካሬ ቦታ የይዞታ ማረጋገጫ ሲሰጣቸው ግዙፍ የገበያ ህንፃዎች፣ ስፔሻላይዝድ ሆስፒታሎችና ባለ አምስት ኮከብና ከዚያ በላይ ሆቴሎችን እንዲገነቡ ሁኔታዎች ይመቻቹላቸዋል። ይህን እንዲያደርጉ የሚፈቅድላቸው ግን መሀል ከተማ ይዞታ ካላቸው 5000 ካሬ የይዞታ ማረጋገጫ ሲያገኙ፣ ከተማ ዳር ደግሞ ከ5000 እስከ 10,000 ካሬ የይዞታ ማረጋገጫ የምስክር ወረቀት ሲያገኙ ብቻ ነው። የቦታ ስፋት ስታንዳርድ ባልወጣባቸው የቦታ ይዞታዎች ላይ አርሶ አደሮች የልማት ጥያቄ ሲያቀርቡ በቅድሚያ በፕላንና ልማት ኮሚሽን በኩል ስታንዳርድ እንዲወጣላቸውና ከዚያም አርሶ አደሮቹ እንዲሳተፉበት ይደረጋል። መመሪያው አርሶ አደሩ ለእርሻና ለመኖሪያ ሲጠቀምበት የነበረን ቦታ በራሱና ከሌሎች አርሶ አደሮች ጋር በመሆን ለማልማት ሲያስብ ቦታው ወዲያውኑ ከሊዝ ነጻ ሆኖ የግንባታ ፈቃድ ይሰጠዋል ይላል። አርሶ አደሩ በራሱ ይዞታ ከሌሎች ኢንቨስተሮች ጋር የልማት ሀሳብ ሲኖረው ደግሞ የአርሶ አደሩን ዘላቂ ተጠቃሚነት በሚያስጠብቅ መልኩ ታይቶ የሚስተናገድበት ሁኔታም ይመቻቻል ይላል። መመሪያው ወደ ክፍለ ከተሞች ሊሰራጭ ገና በዝግጅት ላይ ያለ ቢሆንም ከጥር 2 ቀን 2013 ዓ.ም ጀምሮ እየጸና እንደሆነ ያትታል። በአዲስ አበባ ከተማ የጎንዮሽ መለጠጥ ጋር ተያይዞ ያለ በቂ ካሳ የእርሻና የመኖሪያ ቦታቸው ተወስዶባቸዋል የሚባሉ አርሶ አደሮች በተለያዩ ጊዜያት የኮንዶሚኒየም፣ የገንዘብ፣ የመሬትና የልዩ ልማት ቦታ ተጠቃሚነትን ሲያገኙ መቆየታቸው ይታወሳል። ዋዜማ ራዲዮ ጉዳዩን በተመለከተ በከተማ አስተዳደሩ በኩል ያለውን ሀሳብ ለማካተት ከኢትዮ ታይምስ ወደ አዲስ አበባ ከተማ አስተዳደር ፕሬስ ሴክሬታሪያት ክፍል ደውለናል። ከፕሬስ ሴክሬታሪያቱ ክፍል ያገኘነው ምላሽም በጉዳዩ ዙሪያ ከደቂቃዎች በኋላ መግለጫ ይሰጣል የሚል ነው። በቀጣዩ የዜና እወጃችን በከተማ አስተዳደሩ ኃላፊዎች የሚሰጠውን መግለጫ አስመልክቶ ሽፋን የሚኖረን ይሆናል።